ኢንሻአላህ እንግዲህ ባለው ወቅት ማስተላለፍ የምፈልገው መልእክት ሁለገብ ሊሆን ይችላል። አንደኛ ግን የማቀርበው ሁወ ተቅዋላሂ ዐዘ ወጀል፣ አላህ ስብሓነሁ ወተዓላ ልንፈራ ይገባል፣ የአላህ ባሪያ ልንሆን ይገባል የሚለው ነጥብ አስቀድማለሁ። ምክንያቱም ወለቀድ ወሰይና አለዚነ ኡቱል ኪታበ ሚን ቀብሊኩም ወኢያኩም አን ተቁላህ፣ አላህ ስብሓነሁ ወተዓላ እናንተንም ከእናንተም በፊት የነበሩትን ህዝቦች አደራ ያልኩበት የመከርኩበት ምክር አለ። ያ ምክር አንተቁላህ፣ አንድ አላህን ፍሩ የሚለው ምክር ሁሉም የሚመክርበት ምክር ስለሆነ ይህንኑ ምክር ልንመካከር ይገባል ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ለአንድ ሰሓባቸው ምን ብሎ ይመክሩታል? ሙዓዝ ብን ጀበል እተቂላሃ ሐይሱማ ኩንት፣ የትም ብትሆን አላህን ልትፈራ ይገባል ይሉታል። አዎ እናንተ አሁን እኛ ከሀገራችን ውጭ ያለነው፣ ከቤተሰቦቻችን ውጭ ነው ያለነው፣ ከምንወዳቸው ውጭ ነው ያለው። ቅድም ሼክ አደም ጠቅሰውታል። ከምንወዳቸው ከሚወዱን የተወለዱበት አገር ያን ሁሉ ሰው ይጓዛል። ግን የትም ብትሆን ሐይሱማ ኩንት፣ የትም ብትሆን በየትኛውም ዘመን በየትኛውም ቦታ አየር ላይ ሆንክ፣ ባህር ላይ ሆንክ፣ ከሀገር ውጭ ሆንክ፣ አገር ውስጥ ሆንክ፣ እተቂላህ አላህ መፍራት አለብን። ወደ አላህ መመለስ አለብን። ዲንን መልቀቅ የለብንም። አላህን መልቀቅ የለብንም። አላህ ስብሓነሁ ወተዓላ ልንፈራበት ከሚገቡ ነጥቦች ውስጥ አንዱ ዒባዳ ነው። ሁሌም በቀልብ አላህ የኔ ነው፣ እኔ የአላህ ነኝ የሚለው ነገር ከቀልብ መውጣት የለበትም። ሁሌም የምትለምነው አንድ አላህ ብቻ ይሁን። ችግር ሲገጥምህ የአላህ በል፣ ደስታ ስታገኝ አልሐምዱሊላህ በል። የምትከጅለውን ነገር ሁሉ እንዲያሳካልህ አላህን ከጅለው። ከፊት ለፊቶችህ እንቅፋቶች ሲበዙብህ ተስፋ አትቁረጥ። ተወከልቱ ዐለላህ በል። ተመልከቱ፣ ነቢዩላህ ኢብራሂም ዓለይሂ ሰላም ህዝብ ሁሉ ተነስቶባቸው ሰው ሁሉ ጠላታቸው ሆነው እንጨት ለብዙ ቀናት እንጨት ተሰብስቦ እሳቸው የሚቃጠሉበት እንጨቱ ተለኩሶ ፊም ሆኖ በዛ እሳት ላይ እሳቸው ማን ወርውሮ ያስገባ? እሳቱ አያስጠጋም፣ ወላፈኑ አያስጠጋም። ከርቀት ሆነው አስፈንጥረው ወደ እሳቱ የሚያስገቡባቸው ዘዴ ከሸይጣን አግኝተው ያን ዘዴ ተጠቅመው በአየር ላይ አስፈንጥረው እሳት ላይ ሲጥሏቸው ጥያቄ ተጠየቁ ይባላል። ምን የሚል ጥያቄ ቀረበላቸው? ምን እንርዳ? የዝናብ ተወካይ መጣና ዝናብ አዝንቤ ይህን እሳት ላጥፋልህ ተባሉ። የንፋስ ተወካይ መላኢካ መጣና ኃይለኛ ንፋስ አንፍሼ ይህ እሳት ብትን ላድርግልህ። ጅብሪልም መጣና አሉ ምን መልእክት ለአላህ ልንገርልህ? እሳቸው ግን ምን ነበር ያሉት? ሐስቡነላህ ሐስቢ አላህ ወኒዕመል ወኪል፣ የኔ በቂ አላህ ነው፣ መመኪያዬ አላህ ነው። አላህ አሁን ያለሁበትን ሁኔታ ያውቅልኛል፣ እናም ይደርስልኛል። የማንንም አማላጅነት አልፈልግም አሉ። የማንንም አማላጅነት አልፈልግም። ያለሁበትን ሁኔታ አላህ ያውቃል። አመን ዩጂቡ ልሙጠረ ኢዛ ደዓህ፣ የተጨነቀ ሰው የተቸገረ ሰው የአላህ ብሎ ሲጠራው መርሐባ የሚለው ጌታ ይሰማኛል ብለው ቀልባቸው ወደ አላህ መለሱ። አላህ ስብሓነሁ ወተዓላ ወዲያውኑ ዓጂብ የሆነ መመሪያ መጣ። ያ ምንድነው? ቁልና ያ ናሩ ኩኒ በርደን ወሰላመን ዐላ ኢብራሂም፣ ለእሳቲቷ መመሪያ አስተላለፍንላት ይላል አላህ። አንቺ እሳት ሆይ ለኢብራሂም ቀዝቃዛ ሁኝለት፣ ቀዝቃዛ ሁኝለት ብሎ ዝም ቢል ኖሮ በረዶ አያስቀምጣቸው ነበር ይላሉ። እሳቱ ነው ሲታይ ግን ሊበርዳቸው ይችል ነበረ። ወሰላመን ሰላም ሁኝለት፣ አትቀዝቅዢውም አታቃጥዩ ብሎ አላህ አላት። ሱብሓነላህ፣ ይህ አላህ ቁድራ ነው። ነቢዩላህ ኢብራሂም እሳት ላይ ተወርውሮ እሳቱ ግን አላቃጣቸው። ለምን? ሊአነሁ ኢልተጃ الله إلى العزيز إلى الجبار إلى القادر ወደ አላህ ተመለሱ። አላህን ለመኑ፣ አላህን ተማጸኑ። أليس الله بكاف عبده ለባሪያው የሚደርሰው አላህ ደረሰላቸው። ወንድሜ ሆይ፣ እህቴ ሆይ፣ አሁን ዱንያ ላይ ስንኖር በተለይ በስደት ዓለም ላይ በስደት ሀገር ላይ ብዙ ችግር ይደርሳል፣ ብዙ መከራ ይመጣል፣ ብዙ ነገሮች ይደርሳሉ። إلى من نلتجئ؟ إلى من نجأر؟ نلتجئ إلى الله። ወደ አላህ መቅረብ አለብን። ወደ አላህ መመለስ አለብን። የአላህ ድረስልን፣ የአላህ አድነን ልንል ነው የሚገባው። ተመልከቱ፣ የእኛ ነቢይ ረሱላችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ከሰሓቦቻቸው ጋር ጉዞ ሲጓዙ ምን ገጠማቸው? የእረፍት ሰዓታቸው ደረሰና በቀን እንቅልፍ ይተኛሉ። ሁሉም ሰሓቦች ጥሩ ጥላ ያላትን ዛፍ ለሳቸው ትተው ወደ ዳር ዳር ሂደው እንቅልፋቸውን ተኙ። ረሱል ሰለላሁ ዐለይሂ ወሰለም ሰይፋቸውን ዛፊቷ ላይ አንጠልጥለው ነበር የተጋደሙት። ጠላት መጣ፣ አድው መጣ፣ ሊገድላቸው ይፈልግ የነበረ ሰይፋቸውን አውርዶ ከዛፉ ላይ ከአፎቱ መዞ ሊያርዳቸው ሲል ከእንቅልፋቸው ነቁ። ነቅተው ሲያዩት ሰይፉ ተመዟል። በቀስ ብዬማ አልገድልህም፣ አሰቃይቶ ሊገድላቸው ፈልጎ ምን አለ? መን የምነዑከ ሚኒ፣ ማነው ከኔ የሚከላከልልህ አላቸው። አንተና እኔ ብንሆን ምን ነበር የምንለው? ይቅርታ አጥፍቻለሁ፣ ምን ላድርግ፣ ምን አጠፋው፣ አይለምደኝም ነበር የምንለው አይደል እንዴ? ለምን አላህ እንዳይመጣም። እሳቸው ምን አሉ? አላህ ብለዋል። የሚከላከልልኝ አላህ ነው፣ የሚጠብቀኝ አላህ ነው። ሰይፍ ተመዟል ፊት ለፊታቸው። አላህ ነው የሚጠብቀኝ፣ አላህ ነው የሚከላከልልኝ። አንድም ሰሓባ አጠገባቸው የለም። አላህ ብለዋል። አላህ እጁን አደረቀው። አላህ ደረሰላቸው። እጁን አላህ አደረቀው። እሳቸውም ተነስተው ሰይፉን በተራቸው ተቀብለውት መን የምነዑከ ሚኒ አሉት። ምን አለ እሱ? አላህ አለ እንዴ? የለም። አላህ የሚለው ነገር በአንድ እኮ አይመጣም። ያ ጀማዓተል ኸይር፣ ኢማን በድንገት አይመጣም። ከዚህ ቀደም የሰራው ኸይር ስራ፣ ከዚህ ቀደም ጠንካራ ኢማን፣ ጠንካራ ተውሂድ ካለ በችግር ጊዜ ይደርስልሃል፣ ይመጣልሃል። ግን ከዚህ ቀደም በሽርክ የተጨማለክ ከሆነ፣ ከዚህ ቀደም ዱንያ ታመልክ ከነበረ፣ ስሜትን ታመልክ ከነበረ፣ ጉልበትን ታመልክ ከነበረ፣ ብርን ታመልክ ከነበረ፣ በችግር ሰዓት ትዝ የሚልህ ምንድን ነው? በብር የምታመልክ ከሆነ ስንት ብር ልስጥህ ነው የምትለው። በብር እንደራደር ነው የምትለው። ስልጣን የምታመልክ ከሆነ ስልጣን እሰጣለሁ ነው የምትለው። ያለህን ነገር ነው የምትሰጠው። ረሱል ሰለላሁ ዐለይሂ ወሰለም ያላቸው ምን ነበረ? አላህ አላህ ብለዋል። እሱ ግን ምንም ስለሌለው ምን አለ? ኩን ኸይረ አኺድን፣ አለ ጥሩ ማራኪ ሁን፣ ጥሩ ሰው አዛኝ ሁን አሉት። ረሱል ሰለላሁ ዐለይሂ ወሰለም አርሐሙል ኸልቅ ሊልኸልቅ፣ አላህ ለፈጠረው ፍጥረት ሁሉ አዛኝ፣ ደግ፣ ሩህሩህ ስለነበሩ በእንግዳው ሂድ ሰሓቦች ካዩ አይለቁም ብለው አሉት። አዎ፣ በችግር ጊዜ ደራሽ አላህ። ስንጨነቅ ስንጠበብ ያ አላህ የሚል ስሜት ሊኖረን ይገባል። ይህ ብቻ አይደለም። በተለይ ለእህቶቻችን፣ ሱብሓነላህ፣ ብዙ እህቶቻችን እያየሁ ነው። እህቶቻችን ሆይ፣ እናቶች፣ እህቶች፣ አደራችሁን ስትቸገሩ የምትለምኑት አላህ ብቻ ይሁን። የምትመኩት በአላህ ብቻ ይሁን። በዘመድ አትመኩ፣ በብርም አትመኩ። መመኪያችሁ አላህ ይሁን። በስደት ሀገር ላይ ያላችሁ አላህን አጥብቃችሁ መያዝ አለባችሁ። ምሳሌ እንውሰድ። ነቢዩላህ ኢብራሂም ዓለይሂ ሰላም ማዕ ሳራ፣ ነቢዩላህ ኢብራሂም ሳራ ከምትባለው ሚስታቸው ጋር ጉዞ ይጓዛሉ። ሰፈር ወጡ፣ ስደት ተጓዙ፣ ግብፅ ደረሱ። የግብፅ ንጉሥ ቆንጆ የሆነ ሴት ካገኘ አይለቅም ነበርና አምጡልኝ አለ። ቆንጆ ሴት ገብታለች ሲባል ሰማና አምጡልኝ አለ። አመጡለት። ከእሷ ጋር ማን አለ? ባልዋ ከተባለ ይገደል ነው የሚለው። ለምን ባል በሚስቱ አይደራደርም፣ አይደራደርም። ሚስት አትነካበትም። ለሚስቱ ክብር ብሎ የሞተን ባል ሸሂድ ነው የተባለ፣ ሚስቱ ላይ አያስደፍርም። ስለዚህ ባሏ ነው ከተባለ እሳቸው ሊገደሉ ነው። ምን ተባለ? ከወንድሟ ጋር ነች አሉ። ምንህ ነች ሲባሉ እህቴ ነች ብለዋል። እንግዲያውስ እህት ከሆንክ ጥሩ አማች ታገኛለህ፣ ወደ ንጉሱ ተወሰደች። ንጉሱ ጋር ቀረበች። ንጉሱ ሊደፍራት መጣ። አስቡ እህቶች፣ ንጉሱ ሊደፍራት መጣ። ብድግ ብሎ ወደ እሷ ሲጓዝ ምን አለች? ያ አላህ ታውቃለህ፣ ሐራም ሰርቼ አላውቅም፣ ዝሙት ፈጽሜ አላውቅም። የአላህ አንተን ፈራለሁ፣ ወደ አንተ ተመልሻለሁ። የአላህ የሚረዳኝ የለም ያላንተ በስተቀር። የአላህ እርዳኝ፣ ያ ረቢ፣ ያ አላህ በፈለግከው መንገድ اكفني بما شئت፣ በፈለግከው ነገር ብቃኝ፣ ድረስልኝ አንተ ብላ አላህ ለመነችው። አላህም ደረሰላት። እየመጣ እያለ ተንዝለፍልፎ ወደቀ ወደ መሬት ወደቀ። እሱ ወድቋል፣ እሷ ቁጭ ብላለች።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አላሁ አክበር። አሁንም ፈራች። ንጉሱን ገደለች ተብላ ደግሞ በወንጀል ልትጠየቅ ነው። ያንንም ፈርታ ያ አላህ በወንጀል ልያዝ ነው፣ ያ ረቢ አንሳዋለች፣ ቀስቅሰዋለች። ተነሳ ብድግ አለ። አሁንም ተስፋ አልቆረጠም። አሁንም ሊደፍራት ሲመጣ አሁንም አደረገ። ሶስት ጊዜ ሊጠጋት በሞከረ ቁጥር አላህ ይጥለዋል፣ አላህ ያዋርደዋል። መጨረሻ ላይ ምን አለ? ሁዙ ዐኒ ሃዚህ ሸይጣና፣ ዞር አድርጉልኝ፣ አውጡልኝ፣ ሰው ሳይሆን ሸይጣን ያመጣችብኝ ብሏል። አልተሳካለትም። ሰው ያልተሳካለትን ነገር ቢሆን ሸይጣን ይላል። አውጡልኝ አለ። ሽልማትን ጭምር ሰጣት። ሽልማትን ጭምር ሀጀራን ሀዲያ ሰጥቶ ሂጂ በቃ ብሏል። ሱብሓነላህ። ወደ አላህ የተመለሰ ሰው አላህ ይደርስለታል። በምንም ችግር ቢደርስብን፣ ስራ ቢበላሽብህ ያ አላህ ኢላት እንዳትጠራ፣ ቀናት እንዳትጠራ፣ ወደ ሼክ፣ ወደ ወልይ፣ ወደ ቀብር አትሂድ፣ ወደ ጥንቁልና፣ ወደ ስሕር አትሂድ። ብር ትፈልጋለህ፣ ያ አላህ። ልጅ ትፈልጋለህ፣ ያ አላህ። ሚስት ትፈልጋለህ፣ ያ አላህ። ጤና ትፈልጋለህ፣ ያ አላህ። ለምትፈልገው ነገር ሁሉ ማንን መጠራት ያለብን? አላህን ብቻ። ይህ ከሆነ አለይሰ ላሁ ቢካፊን ዐብዳ፣ እደርስልሃለሁ፣ የምትፈልገው ሁሉ አደርግልሃለሁ ብሎ ስለሚል አላህ ሱብሓነሁ ወተዓላ በኢማናችን አላህን በመያዝ፣ አላህን በመፍራት፣ ወደ አላህ በመመለስ ምንም ጠንካራ ሊሆን ይገባል። ፈተናዎች ቢበዙ፣ መከራዎች ቢበዙ፣ በአላህን ከያዝን ግን በጣም ቀላል ናቸው፣ በቀላሉ ይታለፋሉ። አላህን ያልያዘ ሰው መን ፈቀደ አላህ ፈቀደ ኩለ ሸይ፣ አላህን ያጣ ሰው ሁሉንም ነገር አጥቷል። ብርም ቢኖረው ብር የለውም፣ ጤናም ቢኖረው ጤና የለውም፣ ቤተሰብም ቢኖረው ቤተሰብ የለውም። ሸኽ አደም ወጀድቱሙላህ የክፊኩም ኩል ሸይ፣ አላህን አግኝተዋል፣ ሁሉም ነገር በቂ ነው። ቤተሰብም ባይኖር፣ ብርም ባይኖር፣ ዘመድ አዝማድም ባይኖር፣ ኢዛ ካነ አላሁ መዐከ፣ አላህ ካንተ ጋር ከሆነ ሌላ ምን ትፈልጋለህ? በቂ ነው። አላህን ያላገኘ ሰው ምንም ነገር አላገኘም። ስለዚህ ነኩን መዓ አላህ ዳኢመን ወአበዳ፣ ሁሌም ከአላህ ጋር እንሁን። ወጣት ሆነንም ከአላህ ጋር እንሁን። ትዳር ውስጥ ገብተን ከአላህ ጋር እንሁን። ሁሌም አላህ ልንፈራ ይገባል። አደራ አደራ። ቀጥሎ ምን አለ ነቢዩ ሰለላሁ ዐለይሂ ወሰለም ለሙዓዝ ብን ጀበል ሲመክሩት? ወአትቢዕ ሰይአተ ልሐሰና ተምሑሃ፣ ወንጀል ከሰራህ፣ ወጥፋት ከፈጸምክ፣ የንግግር ወንጀል ሊሆን ይችላል፣ የአይን ወንጀል ሊሆን ይችላል፣ የእጅ ወንጀል ሊሆን ይችላል። ጥፋት ካጠፋህ ተውበት አድርግ፣ ወደ አላህ ተመለስ። ሰው ሰድበሃል፣ ሂደህ ይቅርታ ጠይቀው። የሰው ሐቅ ወስደሃል፣ ይቅርታ መልስ፣ ሐቁን መልስለት። በአላህ ላይ ጥፋት ያጠፋኸው ተውበት አድርግ፣ ወደ አላህ ተመለስ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ إني لأستغفر الله وأتوب إليه في اليوم أكثر من 70 مرة። እኔ በአንድ ቀን አሉ ወደ አላህ እተውብታለሁ፣ ወደ አላህ እመለሳለሁ ከ70 ጊዜ በላይ። እስትግፋር እናብዛ። እስትግፋር ማብዛት፣ ተውበት ማብዛት ርዝቅን ያመጣል። ልብ በሉ። አላህ ስብሓነሁ ወተዓላ ነቢዩላህ ሁድ ዓለይሂ ሰላም ህዝባቸውን ከመከሩበት ምክር ውስጥ አንዱ ምንድን ነው? فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا። እስትግፋር አብዙ። እስትግፋር ተውበት ካበዛችሁ አላህ ዝናብን ያዘንብላችኋል፣ ርዝቅ ያመጣላችኋል ነው። ويمددكم بأموال وبنين፣ ብር ይሰጣችኋል፣ ሀብቱም ይበቃል፣ ልጅም አላህ ይሰጣችኋል። ልጅም ትወልዳላችሁ። መቼ? እስትግፋር ካበዛን፣ ተውበት ካበዛን። እስትግፋር ተውበት ለማብዛት እኔ ወንጀልተኛ ነኝ በል፣ ራስህ አናድንቅ።
እኔ ሳሊሕ፣ እኔ ጥሩ ብለን ራሳችንን ንጹህ የምናደርግ ከሆነ አላህ ይቆጣል። ወላ ቱዘኩ አንፉሰኩም ሁወ አዕለሙ ቢመን ኢተቃ። ራስን ንጹህ አታድርግ፣ ንጹህ የሚያውቀው አላህ ስብሓነሁ ወተዓላ ብቻ ነው። ሶስተኛው ምን አሉ? ወኻሊቅ ናሰ ቢኹሉቅን ሐሰን። ከሰው ጋር ስትግባባ፣ ከሰው ጋር አብረህ ስትኖር በጥሩ ጸባይ መኖር አለብህ። ወኻሊቅ አናስ፣ የሰውን ዘር በሙሉ ከሁሉም ሰው ጋር ስትኖር በጥሩ ጸባይ መኖር አለብህ። ከሙስሊሙ ሙስሊም ካልሆነውም ጋር፣ ከሀገርህም ሰው የሀገርህ ካልሆነም ሰው ጋር፣ ከሰው ጋር አብረህ ስትኖር በጥሩ ጸባይ በጥሩ አኽላቅ መኖር አለብህ። በሌላ ቦታ አላህ በቁርአን ምን ይላል? ወቁሉ ሊናሲ ሑስና፣ ለሰው በሙሉ ጥሩ ቃል ተናገሩ፣ የሚያምር ቃል ተናገሩ። ወልከሊመቱ ጠይባ ሰደቃ፣ ጥሩ ቃል መናገር ሰደቃ ነው። ሰደቃ በብር ብቻ አይደለም፣ ጥሩ ቃል መናገርም ሰደቃ ነው። ከሰው ጋር ስንኖር በጥሩ ጸባይ በጥሩ አኽላቅ ልንኖር ይገባል። ይህ ሰው እንደ እስላም ቅድመ ተከተሎች አሉ። አንደኛው ወላጆቻችን ናቸው። ከወላጆቻችን ጋር አብረን ስንኖር ወላጆችን በማክበር፣ ወላጆችን በመውደድ፣ ወላጆችን በማፍቀር፣ ወላጆችን በመንከባከብ ልንኖር ይገባል። አላህ ስብሓነሁ ወተዓላ ከወላጆቻችን ጋር ስንኖር ድምፃችን ዝቅ ብለን በንግግራችን አዳብ ኑሮት እንድናሳልፍ ነው አላህ ያዘዘን። ወላጆቻችን መውደድ ማፍቀር፣ ከጓደኛ ሁሉ የበለጠ ምርጥ ጓደኛ ማለት እናትህ ነች ብለው ተናግረዋል ነቢ ስ ሶስት ጊዜ። በአራተኛው አባትህ ብሎ ያሉት። ወላጆቻችን መናቅ የለብንም። ወላጆቻችን ችላ ማለት የለብንም። የጥሩነታችን መለኪያው ወላጆቻችን መሆን አለባቸው። ከወላጆቻችን ቀጥሎ ደግሞ የትዳር ጓደኞቻችን፣ ሚስት ሆይ ለባልሽ ሳሊሕ መሆን አለብሽ፣ ጥሩ መሆን አለብሽ፣ ጥሩ ቃል የምትናገሪ፣ ጥሩ ስራ የምትሰሪ ልትሆኝ ይገባል። ሱብሓነላህ፣ ረሱል ሰለላሁ ዐለይሂ ወሰለም ጀነትንም አላህ አሳይቶኛል አሉ፣ ጀሃነምንም አላህ አሳይቶኛል አሉ። ጀሃነም ላይ በብዛት ያየሁት ሴቶች ይለዋል። በምንድን ነው ሴቶች በብዛት ጀሃነም የገቡት? ተክፉርነ ልዐሺር ወቱክሲርነ ለዕና፣ እርግማን ታበዛላችሁ። እርግማን ምንድን ነው? መራገም የጸባይ መበላሸት ነው። የስነ ምግባር ብልሹነት ነው። ባሎቻችሁን ትክዳላችኋል። ይህ የስነ ምግባር ብልሹነት ነው። የአኽላቅ አለመስተካከል ነው። ሴቶችን በብዛት ጀሃነም ያስገባቸው ምንድን ነው? ምላስ ምላስ ነውና ምላሳችን አደብ ሊኖረው ይገባል። ጥሩ ቃል ምንናገር መሆን አለበት። መጥፎ ቃል መናገር የለብንም። ጥሩ ጸባይ የምላስ ጥሩነት ነውና ጸባያችን እናሳምር። ባል ሆይ ለምስትህ ጥሩ ልትሆን ይገባል። ለምስትህ ጥሩ ሁን። ምናልባት እዚህ ጋር አብዛኛው ሰው ያገባ አይመስለኝም። እስኪ ያገባችሁ ብቻ እጃችሁ ነው። ያገባ ብቻ እስኪ ያገባ። አላሁ አክበር፣ አላሁ አክበር። ያገባ ያገባ፣ አላሁ አክበር። ማሻአላህ ማሻአላህ። ሁሉም ሰው አግብቷል ማለት ይቻላል። አላሁ አክበር፣ አላሁ አክበር። እንግዲያውስ ሊነገራችሁ ይገባል። ካገባችሁ ሊነገራችሁ ይገባል። ምንድነው የምነግራችሁ? ሴቶች አደራ። የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም እስተውሱ ቢኒሳኢ ኸይራ፣ እስተውሱ ቢኒሳኢ ኸይራ፣ እስተውሱ ቢኒሳኢ ኸይራ። ሴቶችን አደራ፣ ሴቶችን አደራ፣ ሴቶችን አደራ ይላሉ። አባባላቸው በጀማ በሴቶች ጉዳይ አደራ ተባባሉ። ወንድ አይደለም በስደት ሀገር በቤተሰቦቿ መሃል እንኳን ብትሆን፣ በአባት በእናቷ፣ በወንድም በእህቷ፣ ባደገችበት ቀዬ እንኳን ብትሆን ልትንከባከባት ይገባል። አይደለም ስደት ላይ ሆና ይቅርና ስደት ላይ ያለች ምስትህን በደንብ ልትንከባከባት ይገባል። ልታዝንላት ይገባል። ልታፈቅራት ይገባል። እቺ ምስትህ ከምንም በፊት የአኼራ እህትህ ነች። ሙስሊም የአኼራ እህትህ ነች። አማና ነች። ረሱል ሰለላሁ ዐለይሂ ወሰለም ምስቶችን ምን ብሎ ገለጿቸው? እናንተ ወንዶች ሆይ ምስቶቻችሁን አትበድሉ፣ ምስቶቻችሁን የእናንተ ያደረጋችሁት ቢከሊመት ሚነላህ፣ ከአላህ በሆነ ቃል አማን አደራ ነው። አደራ አደራ ነከን፣ አደራ ነከን፣ አደራ እንቁሞን እንተው። አደራ ይነካል አይነካ? አደራ ይነካ። በአርሲ ባህል ሰርግ ላይ ኒካ ሲታሰር የሚባል አባባል ያቺ ልጃችን የሰጠንህ ሁለት ዓይኗ normal ነው። ሁለት እጆቿ normal ናቸው። እግሮቿ normal ናቸው። ጣቷም normal ነው። አንድ ቢጎድል ወዮልህ ይሉታል። አንድ ቢጎድል ወዮልህ ይሉታል። ሙሉ አካል የሰጠንህ ተንከባክበህ መያዝ አለብህ ይሉታል። ይህ ምንድን ነው የሚያሳየው? አዎ አደራ፣ አማና። ረሱልም ሰለላሁ ዐለይሂ ወሰለም ሴቶች እናንተ ያመጡት አደራ፣ ባሪያ አይደሉም፣ በገንዘብ አልገዛቸውም። አማና አደራ ነው ያዝከው። አደራ አይነካም፣ በስነ ስርዓት ነው የሚያዘው። ምን አሉ ወንዶች? ረሱል ሰለላሁ ዐለይሂ ወሰለም ጋየት አምር የተናገሩት ምን አሉ? لا يفرك مؤمن مؤمنة إن كره منها خلقا رضي منها خلقا آخر። ሙእሚን የሆነ አላህን የሚፈራ ወንዳ ሙእሚን፣ አላህ የምትፈራ ከሆንክ፣ ሙእሚን ከሆንክ፣ ሙእሚን ሙስሊም የሆነችዋን ሚስትህን ልትሰድባት አይገባም፣ ልታንቋሽሻት አይገባም። እንኳን ልትመታት ይቅርና ለሚስትህ ከበላ የለም፣ ለሚስትህ እጁን ሊሰበስብ ኮትን መሰብሰብ ለእጅ የለም፣ ለሚስት የለም፣ አትነካ። ምን አሉ ቀጥሎ? ምክንያቱን አወቁ። ብጥላትም በሆነ ነገር ብታስቀይምህ ብታስከፋ አለ ማለት ነው። ታስከፋለች፣ አዎ። ሴት ታስከፋለች፣ አዎ። ታስቀይማለች፣ አዎ። ታናዳለች፣ አዎ። እና መልሱ ምን ይሁን? ዋጥ፣ ዝም፣ ጨልሞ ጨልሞ ዝም ነው። ሰደበች ተብላ አትሰደብም። አጠፋች ተብላ አትመታም። መዋጥ ነው፣ ዝም ነው፣ መቻል ነው፣ መሸከም ነው። ምን አሉ? ይሄን ተው፣ ስድቧን ብቻ ለምን ታያለህ? ጥፋቷን ብቻ ለምን ታያለህ? በዚህ ብታስከፋት ደስ የሚያሰኝ ሌላ ነገር አላት አይደለም ወይ? አለ የለም? አለ። ያን ተመልከት አለ ሰለም። ሚስትህ ወይም ሴት እንደ ንብ ነች። ንብ ታውቃላችሁ? ንብ ትዋጋለች፣ የሚጣፍጥ ማር ትሰጣለች። የሚጣፍጠውን ተመልከት፣ የሚመራውን ብቻ አትመልከታ። አንዳንድ ባሎች ዝንብ ናቸዋል። ምንድነው? ቆሻሻውን ብቻ ነው የሚፈልገው፣ ደካማ ጎኗን አይቧን ብቻ ነው የሚፈልገው። ስለዚህ ሚስትህን አደራ ተንከባከባት። እወድሻለሁ በላት፣ አከብርሻለሁ በላት። አንቺ እወድሻለሁ፣ አከብርሻለሁ ወሳኝ። ሴቶች መቼም ቢሆን ሁሌ የሚፈልጉት ምንድነው? እወድሻለሁ። Isin nan jaalladha በቃ ከምንም በላይ ይሄ ከምንም በላይ ይፈልጉታል። ይህ ተፈጥሮ ባህሪያቸው ጠቢዓቱ አላህ የሰጣቸው ጠቢዓ ነው። ይህን ለዚህ እኮ ነው ባል ሚስቱን ቢዋሻት ሐራም አይደለም። ለፍቅር ነዋ፣ አብሮ ለመኖር። የውሸት እንኳን ቢሆን ወድሻለሁ በላት ትፈልገዋለች። የውሸት እንኳን ቢሆን ማለት ነው። ቃሉ ቀላል አይደለም። አንድ ቃል ደግሞ ሲመላለስ ሲመላለስ እውነት ይሆናል። አደራ ሴቶችን አደራ፣ በተለይ ስደት ላይ አደራ ነው እና እንደዚሁ ሴቶች ወይ ወንዶችን አደራ፣ ሴት ወንዶችን አደራ። ነቢዩ ሰለላሁ ዐለይሂ ወሰለም የጥሩ ሴትን የሳሊሕ ሚስት ምልክት በምንድን ነው የነገሩን? እንዲህ ይላል አህመድ፣ ኢዛ ሰለት ልመርአቱ ኸምሳሃ ወሳመት ሸህረሃ ወሐፊዘት ፈርጀሃ ወአጣዓት ዘውጀሃ ደኸለት ሚን አይ አብዋብ ልጀነት ሻአት። አንድ ሴት አሉ አምስት ወቅት ሰላቷን ከሰገደች፣ የረመዳን ጾሟን ከጾመች፣ ራሷን ከሐራም ከጠበቀች፣ ለባሏ ታዛዥ መርሐባ፣ ለባሏ መርሐባ ካለች የጀነት ስምንቱን በር ተከፍቶላት ባስፈለገሽ ግቢ ትባላለች አሉ ረሱል ሰለላሁ ዐለይሂ ወሰለም። ይህ ሐዲስ ሴቶች ምንድን ነው የሚለው? መርሐባ ሰላቱን መስገድ በጾሙ በሌላ ከወንድ ጋር እኩል ነን። ለየት የሚያደርጋቸው ሴቶችን ለባሎቻቸው መርሐባ። ሴቶች ወይ ስሙ፣ አደራ ስሙ። ወንድ ምን ይፈልጋል? መርሐባ። ማንኛውም ወንድ ሚስቱ መርሐባ ካለችው ትገዛዋለች። የሆነ ነገር ሲናገር እሺ ካለች ደስ ይለዋል። ለምን፣ እንዴት፣ ከየት፣ ወዴት ካለች አይፈልግም። ወንድ አይፈልግም። ወንድ በቤቱ ንጉሥ ነው የሚፈልገው። ወንድ በቤቱ ካልነገሰ የት ሂዶ ይንገስ? ወንበር እንደውም ጠፍቷል። ወንበር ወንድ ቤት ውስጥ ወንበር ካላገኘ የት ያገኛል? ስለዚህ እቤት ውስጥ ያለው ወንበር ልትነኪበት አይገባ። እሱ ምንድነው? አዛዥ ነው። እንዲህ አድርጊ መርሐባ፣ እንዲህ ተይ መርሐባ፣ እንዲህ አድርጊ መርሐባ። ما لم يكن في معصية الله።
ወንጀል እስካልሆነ ድረስ፣ ሐራም ላይ እስካልሆነ ድረስ መርሐባ ልትይ ይገባል። ኢንሻአላህ ተዓላ። ቀጥዬ ማስተላልፈው መልእክት ሰዓት አልቋል። የወንዶች ሐቅስ፣ የወንዶች ሐቅስ ሱብሓነላህ፣ እንደው አጣፈጣችሁ የሴቶች መረራችሁ፣ የሴቶቹ ሲነገር መረራችሁ እንደወንዶች። የእኛም ሐቅ ይነገርልናል። ሐቂቃ እንደ እስላም አስተምሮ ለወንዶች ምንም ሐቅ ባይነገር የሴቶች ሐቅ ብቻ ቢነገር በቂ። ለምን? ወንድ ተሸካሚ አፈጣጠርን ተመልከት። እኩል እኩል የሚለው ነገር አትመልከት። ለሴቶች ብቻ ነው ለእኛ ሳ የሚለው ተው። አንበሳ ወንድ እኮ ነው አላህ ሲፈጥረው ተመልከት። ድምፅህ ግድግዳ ሰንጥቆ ይወጣል። ድምፅህ ብቻ ቃል በቃ አንበሳ ነህ አንተ። አንድ በል። ሁለተኛ ተመልከት፣ ቆዳ እኮ ሻካራ አመዳም ቆዳ። የሴቷ ድምፅሳ ቀጭን፣ በጣም ቀጭን ነው ድምጿ። የሴት ድምፅ ከሰማ ሁሉም ሰው ይከጅላል። ሴት ነች ይከጅላል። የወንድ ድምፅ ካለሳ ይፈራል፣ ይሸሻል። ወንድ አለ ይሸሻል። ሴት ከሆነች ሁሉም ይጠጋል። አየህ ጀግና ነው። ከሴት ጋር እኩል ሆነ የኔ መብት አትበል። በተፈጥሮ የተሰጠን ነገር እወቀው። ቆዳ ሻካራ፣ ጠንካራ፣ የሴቷ ለስላሳ፣ ጉልበት ሩጣ አትደክም፣ ተሸክመህ አትደክም። አንተ እኮ የሴት guard ነህ። Guard፣ ወንድ የሴት guard ነው፣ ዘበኛ። የሴቶች ዘበኛ አድርጎ ነው አላህ የፈጠረን። የሴቶች ኻዲሞች አድርጎ ነው አላህ እኛን የፈጠረ። ወንድ የእናትህ ዘበኛ ነህ። የሴት ልጆችህ፣ የሚስትህ፣ የእህቶችህ፣ የአክስትህ፣ በዙሪያ ላሉ ሴቶች በሙሉ guard አንተ ነህ፣ ዘበኛ አንተ ነህ፣ ቀላቢ አንተ ነህ፣ አባት አንተ ነህ። ስለዚህ አንተ ሐቅ ትጠይቃለህ እንዴ? አንተ እኮ ለሁሉ አይደለም ከቤት አልፈህ ሀገርን ትመራለህ። ጠንካራ ወንድ ሁን፣ ሴታ ሴት አትሁን። ሴታ ሴት አትሁን። ምንድነው ሴታ ሴት ማለት? እኔና አንቺ እኩል ነን። እኔ ብቻ ነው የምሰራው፣ አንቺም ስሪ፣ እኔ ብቻ ነው አንቺ ሳ አይባልም። ሁሉን ነገር አንተ ብቻ አድርግ። ከቻለ አማና ነው መሸከም አለ፣ ኃላፊነት አለብን። ያው ጀምሬዋለሁ ጨረስ ወረቀቷን ትንስ የመለሰችኝ ወንድ ወንድ መሆን አለብን። አላህ የፈጠረ ወንድ ሁን። ያው ሴቶችን ጀምሬዋለሁ። ሌላ አደራ ምለው ነገር ምንድን ነው? ብዙ ጊዜ በባልና ሚስት መሃል የሚነሳው ችግር ደረጃን አለማወቅ ነው። ወንዱ ወንድነቱን አያውቅም፣ አማናው አያውቅም። ምስትም ደግሞ ምስትነቷን አታውቅም። ይሄ ብዙ ጊዜ ሚዲያ ላይ የሚሰማው እኩል ነን፣ እኩል ነን፣ እኩል ነን የሚመጣና ተግባር ላይ ዋቂዒ ላይ ግን እኩል አይደለም፣ ይለያያል። ሀሳብ ላይ እኩል ናቸው፣ ተግባር ላይ እኩል አይደለም። ሁለቱ ይጋጭና ኺላፍ ይፈጠራል። ይህ ኺላፍ እንዳይሆን የባል ሐቅ ምንድን ነው ማወቅ አለባት። ባል እስከ ምንድን ነው ሐቁ? መርሐባ፣ ሁሉም ነገር መርሐባ፣ ሐራም ላይ እስካልሆነ ድረስ ራስን ከሐራም መጠበቅ። መቆነጃጀት ለማን ነው? ሴት መቆነጃጀት ያለባት ለማን ነው? ለባሏ። ቆንጆ ሆና መቅረብ ያለባት ለባሏ። አሁን ግን የኛ ሴቶች የናይሮቢ ያሉትን አላውቅም፣ አገር ላይ ያሉ ሴቶች ቆንጆ ሆኖ የሚወጡት ሰርግ ቦታ ሲሄዱ፣ ሰርግ ቦታ ሲሄዱ ሙሽራ መስለው ይወጣሉ። እቤት ሲገቡ የሰራተኛ ልብስ ይለብሳሉ። ለምን? ቆንጆ መሆን ያለብሽ ለባልሽ ነው። ጽዱ መሆን ያለብሽ ለባልሽ ነው። ውጭ ለምንድን ነው የሚሆነው? ይህ መታረም አለበት ለባል። ጀዛከላሁ ኸይር። ሌላው አልሐምዱሊላህ ይህ ፕሮግራም ሲጀመር የዚህ ፕሮግራም ሶስት ዓላማዎች ነው ያሉት። አንደኛው ዳዕዋውን ማስተላለፍ ነው፣ እውቀትን ማስተላለፍ ነው። ሁለተኛው መድረሳን፣ መስጂድን፣ ትልቅ የሙስሊም የናይሮቢ የኬንያ ሙስሊሞች መርከዝን መገንባት ነው። ሶስተኛው የሙስሊሞችን አንድነት መጠበቅ ነው። በዚህ ዙሪያ ላይ ትናንትና በጣም ትኩረት የተሰጠው አንድ ርዕስ በጥቂቱ ላንሳና ወደ አንድነቱ እገባለሁ። ትናንትና በሰፊው ከተላለፈው መልእክት ውስጥ መማር አለብን። በእውቀት ዙሪያ ነው ብዙ መሻይኾች ዑለማዎች ስለ ዕልም አስፈላጊነት ያስተማሩት። አዎ፣ ዕልም ለሁሉም ነገር መነሻ። ጃሂል ያፈርሳል እንጂ አይገነባም። ዓሊም ሁሌም እንደገነባ ነው የሚሄድ። ዓሊም ምንም ቢሆን ዓሊም ነው። አንበሳ ቢተኛም አንበሳ ነው፣ ቢከሳም አንበሳ ነው፣ ቢሞትም እንኳን አንበሳ ነው።
ዓሊሞች ሁሌም ዓሊም ናቸው። ዓሊሞች ሁሌም ዓሊም ናቸው። ስለዚህ ይህን ዓሊምነት ልንናፍቀው ይገባል፣ ልንወደው ልንመኘው ይገባል። አላህ ስብሓነሁ ወተዓላ በቁርአን ውስጥ ከራሱ ጋር አያይዞ ከፍ አድርጎ ያቀረበው ዓሊሞችን ብቻ ነው። ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁወ ወልመላኢከቱ ወኡሉል ዒልሚ ቃኢመን ቢልቅስጥ። አላህ መሰከረ፣ መላኢካዎችን መሰከሩ፣ ዑለማዎችን መሰከሩ ነው። አላህ የዑለማዎችን ምስክርነት ከመላኢካዎች ጋር ከራሱ ምስክርነት ጋር አብሮ የጠቀሰው በምን መሰከሩ? ከአንድ አላህ በስተቀር በእውነት የሚመለክ ማንም ምንም የለም ብለው መሰከሩ ይላል። ከፍ ያሉትን ዑለማዎች አላህ ከፍ ያደረጋቸው ለምንድን ነው? ሁሉም ሰው ወደዛ እንዲሄድ። እንደ ሐቂቃ ለመናገር እንደ ተጨባጭም ስንመለከት ድሮ ገጠሩ ላይ ብዙ ዓሊሞች ነበሩ፣ ብዙ ዓሊሞች ነበሩ። በአፄዎቹ ዘመን በተደረገው ጫና ብዙ ዑለማዎቻችን ከሀገር ወጥተዋል። ቀጥሎም ቀጥሎም በመጡት በሚደረገው ጫና ዑለማዎች ዕልማቸውን ማስተማር አልቻሉም። ይህ ማለት ደግሞ ልብ በሉ፣ እነዚህ ዓሊሞቹ ብቻ አይደለም እየተጎዱ ያሉት፣ ቀጣዩ ትውልድም ዓሊም እንዳይሆን ቀይ ካርድ እየተሰጠው ነው። ልብ በሉ፣ ዓሊሞች ሲቸገሩ፣ ዓሊሞች ሲሰደዱ፣ ዓሊሞች ማስተማር ሲያቅታቸው፣ የዓሊሞች ስም ክብር የሚነካው የሚወገዘው ምን ለማድረግ ነው? ቀጣይ ትውልድ ወደ ዓሊሞች እንዳትመጣ እዛው ቁም፣ እዛው ቁም እያለ ነው። ይህ ማለት ደግሞ ምንድን ነው? አገራችን ውስጥ አላህ ካልደረሰልን በስተቀር እስላም ማለት ምስጥ የሚበላው ዛፍ ነው። ዛፍ ትልቅ ዛፍ ነው። ከታች ግን ስሩን ምስጥ ይበላዋል። አለ አለ እየተባለ ተገንድሶ ይወድቃል። ስሩ ተበልቷልና ሀገራችን ላይ እስላም ወደ ይሄ ነው የታቀደለት፣ ይህ ነው የታሰበለት። ዑለማዎችን ወጣቶችን ታዳጊዎችን ከዑለማ ማራቅ፣ ከዕልም ማራቅ። ከዛስ ዑለማዎች ብቻቸውን ይቆያሉ ወይም ሀገር ለቆ ይወጣሉ። የዛኔ ወጣቱ ዕልምን የሚማርበት ቦታ አያገኝም። በባዶ ቀፎ ሆኖ ያድጋል። በስመ እስላም ብቻ ይኖራል፣ እስላም ግን ይሞታል። ስለዚህ አደራ ብላችሁ እዚህ ኬንያ ላይ ብዙ ዑለማዎች አሉ፣ በተለያየ አጋጣሚ መጥተዋል። በእነዚህ ዑለማዎች ተጠቀሙ፣ አደራ ተጠቀሙ፣ አደራ ተጠቀሙ። ወላሂ ትጸጸታላችሁ። ምንጸጸትበት ቀን ይመጣል። ሱብሓነላህ። አሁን ሁላችሁ ምንም ላይ መስላት ይችላል፣ ግን ዓሊም ባጣችሁበት ጊዜ ግን አንድ ገጠመኝ ልንገራችሁ። ሰሞኑን ለዳዕዋ ወደ ሀዲያ ሄጃለሁ። ሀዲያ ሄጄ ምንድን ነው የገጠመኝ? ኢማማችሁ ብለን ጠየቅን። ኢማማቸው ቀረበና أين إمامكم؟ قالوا هذا إمامنا። مرحبا፣ አንተ ኢማሙ ሆይ كيف تصلي بالناس፣ እንዴት ነው የምታሰግደው ብለን ጠየቅን። ምን ብሎ መለሰልን? ማሰግደው አለ በአማርኛ ነው ማሰግደው አለ። ማሰግደው በአማርኛ ነው። ምን አልገባንም። ፋቲሃን በአማርኛ ፊደል እጽፍና ቁርአኑን በአማርኛ ፊደል እጽፍና ስሰማ እጽፋለሁ። ያን እያነበብኩኝ አሰግዳለሁ። ሼኽ ነው ሙፍቲያቸው። አሊፍ የምትባል ነገር አያውቅ፣ ባ የምትባል ነገር አያውቅ። ይሄ አይነት ነገር አለ ብላችሁ ታስባላችሁ፣ ግን ይገጥማል። አሁን እኛ ካልቀራን ካልተማርን ይገጥመናል። يا جماعة الخير ዑለማዎች በሐያት እያሉ ዕልማቸውን ልንወስድ ልንቀስም ይገባል ነው። ምክንያቱም ሰዎች አደጉ የሚባሉት በቁጥር ብዛት ነው። ልብ በሉ፣ የቁጥር ብዛት እድገትን አያመጣም። የመማር ጥንካሬ ነው እድገት የሚያመጣው። በዲናችን ከተማርን ጠንካራ እንሆናለን። አካዳሚካሊ ከተማርን ጠንካራ እንሆናለን። ቁጥራችን ብዙ ነው፣ ብራችንም ብዙ ነው። በር አይከፈትልህም። ዕልም ካለ ከተማር ካወቅህ ግን የተዘጋው በር እንዴት እንደሚከፈት ስለምታውቅ ዛሬ ባትገባ ነገ ትገባለህ። ጃሂል ከሆን መሀይም ከሆን ግን በሩ ቢከፈትም ብንገባም እንዴት መሆን እንዳለብን አናውቅም። ስለዚህ የለብንም። ዕልም ነው እድገት ያለው በእውቀት ነው፣ በዕልም ነው። ለዚህ ነው አላህ ሱብሓነሁ ወተዓላ መጀመሪያ የወረደውን ቁርአን ስለ ዕልም እንዲናገር አላህ አደረገው። ስለ መጽሐፍ፣ ስለ ማንበብ። اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። ስለ መጽሐፍ ስለ መማር ነው ያስተማረው አላህ ሱብሓነሁ ወተዓላ። ዕልም ላይ ትኩረት እናድርግ፣ እንቅራ፣ እናስቀራ። እንቅራ ብቻ አይደለም፣ እንቅራ ብቻ አይደለም። ዑለማዎች ወይ አስቀሩ፣ ዑለማዎች ወይ አስቀሩ። እኔ አንድ ነገር ልናገር፣ ቅር ቅር ያለኝ ነገር ያ ምንድን ነው? ይህን መሰል ኢትዮጵያውያን እዚህ ናይሮቢ እያሉ ትላልቅ ዑለማዎች በገጠር ገጠር ከተማ ነው ያሉት። ለምን ወደ ከተማ አይመጡም? ወደ መንጠቃ አይሉ? ለምን መድረሳ አይከፈትላቸው? መድረሳ ተከፍቶላቸው ለምን አያስተምሩ? ህዝቡን ተማራለ ማጋ እንማር ይላል። አይደለም ማጋ እንማር፣ ማን ያስተምረኝ? የሚያስተምረኝ ሰው ስጡኝ ይላል። አንድ ነገር አለ። ብርህን አውጣ። ዘመኑ የድሮ ዘመን ደረሳ እየለመነ ነበር ይማር የነበረው፣ ገበሬው እየቀለበ ነበር ይማር የነበረው። አሁን ግን መድረሳ መገንባት አለበት፣ ዩኒቨርሲቲ መገንባት አለበት። ብር ይፈልጋል። አስተማሪ ደሞዝ ይከፈላል። አዳር ከሆነ ወጪ ያለው ብርህን አውጣና ትምህርትን ልንማር ይገባል። መማር አለበት ስንል ወንዱ ብቻ መማር አለበት፣ ሴቶችም ጭምር መማር አለባቸው። ሴቶችም መማር አለባቸው። ይህ እስላምን ከረሱል ሰለላሁ ዐለይሂ ወሰለም ከወንዶች ባልተናነሰ ሁኔታ እስላምን ተቀብለው ለቀጣይ ትውልድ ያስተላለፉት ሴት እህቶቻችን ናቸውና ሴቶቻችን እንዲማሩ ማድረግ አለብን። ሴቶችን ለቤት ብቻ ናት። አዎ ቤት ነው፣ ግን አልኡሙ መድረሰቱ ኢዛ አዕደድተሃ አዕደድተ ጂለን ጠይበ ልአዕራቅ ይላሉ። ሴት ማለት ትምህርት ቤት ነች። ሴት ሳሊሕ ከሆነች፣ ሴት ዓሊም ከሆነች፣ ሴት በኢማን ጠንካራ ከሆነች ቀጣዩን ትውልድ ጠንካራ ጎበዝ አድርጋ የምታሳድገዋ ሴት ነች። ሴት ከተበላሸች፣ ሴት ዕልም ከሌላት፣ ኢማን ከሌላት፣ ዲን ከሌላት ቀጣዩ ትውልድ የተበላሸ ነው፣ የጠፋ ነው ነውና ሴቶችን በማስተማር በማቅራት በኢማናቸው ጎበዝ እንዲሆኑ ልናደርግ ይገባናል። ጀዛኩሙላሁ ኸይረን። ወደ ቀጣዩ ነጥብ እንለፍና እስላማዊ አንድነት የሚለው ነጥብ ነው። እስላማዊ አንድነት የዒባዳ አካል ነው። አላህ ስብሓነሁ ወተዓላ እኛ እሱን አላህን እንድናመልከው ከደነገገልን የአምልኮ አንዋዕ የዒባዳ ከዒባዳ አይነቶች አንዱ አልመሐበቱ ፊላህ አልሑቡ ፊላህ፣ ለአላህ ብሎ መዋደድ ጀነት ያስገባል። ለአላህ ብሎ መዋደድ ኢማን ያጠናክራል። ልብ በሉ። يقول رسول الله صلى الله عليه وسلم في حديث القدسي يقول الله عز وجل وجبت محبتي للمتحابين في والمتزاورين في والمتجالسين في ይላል። አላህ ምን ይላል? የኔ መሐባ ግድ ሆነችለታል። ለማን? ለአላህ ብሎ ለሚዋደድ ሰው፣ ለአላህ ብሎ ለሚዘያየር ሰው፣ ለአላህ ብሎ ሰደቃ የሚሰጥ ሰው ይላል። ለአላህ ብሎ መዋደድ ነገ ቅያማ ቀን ዓርሽ ጥላ ስር ከሚያስደርጉ ኸይር ስራዎች ውስጥ አንዱ ورجلان تحابا في الله اجتمعا عليه وتفرقا عليه፣ ሁለት ሰዎች በአላህ መንገድ ተገናኝተው፣ ተመልከቱ፣ በቋንቋ አልተገናኙም፣ በዘር በጎሳ አልተገናኙም፣ በመንደር በአካባቢ አልተገናኙም፣ በሀብት በስልጣን አልተገናኙም፣ በላኢላሃ ኢለላህ ሙሐመዱ ረሱሉላህ ተገናኝተው ተዋደዱ፣ ተፋቀሩ። ሲለያዩ በዚሁ እየተዋደዱ ከተለያዩ የቅያማ ቀን ዓርሽ ጥላ ስር ይሆናሉ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እስኪ አንድ ጊዜ ሁላችንም ለአላህ ብለን እንዋደድ። ምክንያቱ ነው እዚህ ጋር የመጣው ሰው በሙሉ ኢማን ስላለው ነው የመጣው፣ ዲን ያለው ሰው ነው የመጣው። በግድ የመጣ ሰው አይደለም። የለም። አላህን ወዶ አላህን ፈርቶ ለአኼራዬ እጠቀማለሁ ብሎ የመጣ ሰው ነው። ይህ ሰው ሊወደድ ይገባል፣ ሊፈቀር ይገባል። ኢማን ያለው ሰው ፍለጋ ሰማይ አንወጣም፣ ምድርም አንገባም። ይህ አጠገባችን ያለው እኛው ነው መዋደድ ያለብን። ስለዚህ አጠገባችሁ ያለው ሰው ስም እየተለዋወጣችሁ ለአላህ ብዬ እወድሃለሁ ብላችሁ ተዘያዩ። ሰፉላ ተዘያዩ። ስም እየተለዋወጣችሁ ለአላህ ብዬ እወድሃለሁ፣ أحبك في الله፣ أحبك في الله፣ ለአላህ ብዬ እወድሃለሁ። ይህ በስም አይታወቅ። ግራና ቀኝ፣ ግራና ቀኝ፣ በግራም በቀኝ፣ ወደኋላ ወደፊት።
ለአላህ ብሎ መዋደድ መፈክር ብቻ አይደለም፣ ጉራ አይደለም። ለአላህ ብዬ እወዳለሁ፣ አንድ ነን፣ አንድ ነን፣ አንድ ነን እያሉ አንድነትን ያፈርሷል። ምላሳቸው ይላል አንድ ነን ይላል፣ ተግባራቸው አንድነትን ያፈርሳል። ያ እንዳይሆን ለአላህ ብዬ እወድሃለሁ እያሉ ጥላቻን መግለጽ የለብንም። አንዱ አዳብ ምንድን ነው? ዱዓ መደራረግ፣ ዱዓ መደራረግ። ዓለም ላይ ላል ተመልከቱ፣ አላህ ስብሓነሁ ወተዓላ ሙእሚኖችን ምን ብሎ ገለጻቸው? ሙሃጅሮችን አወደሰ፣ አንሳሮችን አወደሰ። ቀጥሎ ስለኛ ተናገረ። ምን አለ? ወለዚነ ጃኡ ሚን ባዕድህም የቁሉን ረበና እግፊር ለና ወሊኢኽዋኒና አለዚነ ሰበቁና ቢልኢማን ወላ ተጅዐል ፊ ቁሉቢና ጊለን ሊለዚነ አመኑ። ከሰሓባ በኋላ የመጣው ትውልድ የኢማኑ አንዱ መመዘኛ በአላህ ላመኑ ለአላህ ባሪያዎች በሙሉ ዱዓ ያደርጋል። ዱዓ ያደርጋል። ያ አላህ የእኛን ወንጀል ማር፣ ከእኛም በፊት ላመኑ ሰዎች ወንጀላቸው ማር። እነማን ናቸው? ዓለም ላይ ላለው ሙስሊም በሙሉ ዱዓ ያደርጋል። ለሁሉም ሙስሊምን ምጠላበት ቀልብ አትስጠኝ፣ የሙስሊም ጥላቻ በቀልቤ አታስገባብኝ ያ አላህ ብሎ ዱዓ ያደርጋል። ስለዚህ ዱዓ ለመደራረግ ይገባል። አንዴ ሁለተኛው ስንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። አዎ ሰላምታ መለዋወጥ፣ ሰላምታ መለዋወጥ አለብን። ሶስተኛው መጠያየቅ አለብን። መጠየቅ እከሌ የት ጠፋ፣ እከሌ የት ሄደ፣ ተፈቁድ ተፈቀደ አኻክ የት አለ ወንድሜ የት ጠፋ? ካላገኘው ስልክ አለ፣ ቴክኖሎጂ ስልክ አለ። በስልክ ደውለህ እከሌ ሼኽ፣ እከሌ ዳዒ፣ እከሌ ወንድሜ፣ እከሌ እህቴ የት ጠፋ? ሰላም ነው፣ ደህና ነው፣ አማን ነው፣ ጤና ሰላም ነው ብለን እንጠያየቅ። በቃ ለዚህ ነው የተደወለ። ዝግጁ ናችሁ? ኢንሻአላህ ዛሬ ትተገብራላችሁ። ብር ትሞሉና በሞባይላችሁ የምን ብር ነው? የአሰላሙ አለይኩም ብር። ለአሰላሙ አለይኩም ብር ትመድባላችሁ። ደውላችሁ ኬንያ ያለው ይሁን ሀገር ያለው ደውላችሁ አሰላሙ አለይኩም፣ ሰላም ነህ፣ ደህና ነህ፣ akkam jirtan, nagaa jirtan, fayyaa jirtan, ሰላሙማ fi Finfinnee ወሰላሙ አለይኩም ወረህመቱላሂ ወበረካቱ ልትሉ ይገባል። ሰላምታን ማብዛት መሐባ ይጨምራል፣ ጥላቻን ያስወግዳል። ሶስተኛው መሐባን የሚጨምረው ነገር መረዳዳት፣ ወተዓወኑ ዐለል ብሪ ወተቅዋ፣ መተጋገዝ፣ መተባበር አለብን። ያ ጀማዓተል ኸይር ወንድምህ ሲቸገር፣ ሲራብ፣ ሲጠማ ዝም ብለህ ማየት የለብህም። እንሱር አኻከ ዛሊመን አው መዝሉማ፣ ወንድምህን እርዳው። ሲበደል ሲበድልም፣ ሲበደል ከጎኑ ይቆማል። እሺ ሲበድልሳ እንዳይበድል ከልክል፣ ወንጀል እንዳሰራ ከልክለው። ይሄ ለሱ ምክር ነው፣ መተባበር ነው፣ መተጋገዝ፣ መተባበር አለ። በስራ ዓለም ላይ ተጋገዙ፣ ወረቀት በማግኘት ላይ ተጋገዙ። በሁሉም ነገር ላይ መተባበር፣ መተጋገዝ ይኖርብናል። አንድ ዒባዳውን የሚያጠናክር ነገር ነው። ሌላው ዒባዳውን የሚያጠናክር ነገር የወንድምን ሓጃ በመፈጸም መንቀሳቀስ ነው። ሌላው ይህን ወንድማማችነትን፣ ይህን መሐባን፣ ይህን ያፈርሰውን ነገር መጠንቀቅ እስላም አስተምሮናል። ያ ምንድነው? አንደኛ ሱኡል ዘን፣ ጥርጣሬ፣ አጉል ጥርጣሬ መተው አለብን። አዘኑ ኢያኩም ወዘን ፈኢነ ዘነ አክዘቡ ልሐዲስ። አደራችሁን አትጠራጠሯል። ወንድሙ ገና ሲያየው ይሄ እኮ አይወደኝም፣ ይጠላኛል፣ ይሄ እኮ ለእኔ ጥሩ አይደለም። ማነው ነገር ዘን፣ መጥፎ ግምት፣ መጥፎ ግምት ከወንድም ጋር ያጣላሃል። ሸይጣን ይህን የሚፈልገው ሰውን አትጠራጠር። ሰውን ሁሉ ናሕኑ ነሕኩሙ ቢዛሂሪ ወላሁ የተወለ ሰራኢር። እኛ ውጫዊ በሆነው ነገር ነው የምንወስደው፣ የውስጡን ለአላህ እንተዋለን። ስለዚህ ጥሩ ግምት፣ ጥሩ ስሜት ነው በወንድሞቻችን ማሳደር አለብን። ሌላው መጠንቀቅ አለብን ሐሜት አልጊ ሐሜት ወንድማማችነትን ያፈርሳል፣ አንድነትን ያፈርሳል። ሰውን ማማት የለብንም። ሰው ሲታማ ከሰማ መከልከላል፣ ዲፋዕ ለወንድም ልትከላከል ይገባል። ሲታማ ዝም ብለህ አትስማ፣ ሐራም ነው፣ ሐቁን በል። ሐቁ ሲነካ ተከላከልለት። ሐሜት ሶስተኛ መዋሸት፣ በወንድም ላይ ከዋሸህበት ይህ አንድነትን ያፈርሳል፣ መሐባን የሚያፈርስ የሆነ ጉዳይ ነው። አራተኛው ሐቁን መንካት፣ ሊቃ መገናኘት ካለ፣ መሐባ ካለ መፈቃቀር ይመጣል። መራራቅና መለያየት የሚዋደዱት እንኳን እንዲረሳሱ ያደርጋል። ሸይጣን ባለበት ሊጣሉ ይችላሉና ይህን አንድነት ነገር አጥብቀን ልንይዝ ይገባል። ስለዚህ ይህ አንድነት የሚባለው ነገር የእከሌና የእከሌት ተግባር ሳይሆን እስላም ያዘዘበት።